እሺ፣ አርበኛ መምህር ምንተስኖት ወንዳፈረው ከሸዋ ጠቅላይ ግዛት እዝ በጉባኤው ላይ የነበርኩ አመቻች ነኝ። መልዕክት ለማስተላለፍ ነው። ታላቅ የምስራች ለመላው የአማራ ሕዝብና ለኢትዮጵያን በሙሉ። አንደኛ፣ የአማራ ፋኖ በወሎ፣ ሁለተኛ፣ የአማራ ፋኖ በጎጃም፣ ሶስተኛ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ አራተኛ፣ የአማራ ፋኖ በጎንደር እዝ፣ አምስተኛ፣ የአማራ ፋኖ በሸዋ፣ ስድስተኛ፣ የአማራ ፋኖ በጎንደር፣ ሰባተኛ፣ የአማራ ፋኖ ህዝባዊ ሰራዊት ከሰኔ 12 2016 ጀምሮ ላለፉት 27 ቀናት ተከታታይ ስብሰባዎች፣ ውይይቶች ካደረጉ በኋላ ዛሬ ሐምሌ 9 2016 ዓመተ ምህረት በተደረገ ስብሰባ ሂደቱ ተጠናቋል። በዚህም መሰረት የድርጅታችን ስያሜ የአማራ ፋኖ ህዝባዊ ድርጅት በሰባቱ መስራች ድርጅቶች ሙሉ ድምፅና ቃል ኪዳን የተቋቋመ ሲሆን የውህደት ድርጅቱን የመጀመሪያ መሪ አርበኛ እስክንድር ነጋን በአብላጫ ድምፅ መርጧል። በዚህም መሰረት የአማራን ህልውና ትግል ወደ አዲስና የመጨረሻው ምዕራፍ ለማሸጋገርና የሚያስችለውን የአንድነት ቅድመ ሁኔታ የተሟላ መሆኑን የምንገልጸው በከፍተኛ ደስታ ሲሆን መላ የፋኖ አባላትና ደጋፊዎቻችን እንዲሁም መላው የአማራ እና ኢትዮጵያን ሕዝብ እንኳን ደስ አላችሁ እንላለን። ክብር በትግሉ ለተሰዉ ሰማዕታት፣ ክብር ለፈጣሪ። ሐምሌ 9 2016 ዓመተ ምህረት። ይህንን በማስመልከት ቀጣይ መልእክት የሚያስተላልፉልን ሻለቃ አንተነህ መልእክት ያስተላልፉልናል። አጭር መልእክት።
አርበኛ አንተነህ ድረስ እባላለሁ። የአማራ ፋኖ ጎንደር ዕዝ የስራ አስፈጻሚ አባልና የአመቻች ኮሚቴው አባል ነኝ። የአማራ ፋኖ ጎንደር ዕዝን ወክዬ የአማራ ቤትን ለመስራት በአመቻችነት ተመርጬ ለአንድ ወር ያክል ስሳተፍ ቆይቻለሁ። በመጨረሻም ለመላው አማራ ሕዝብ እና ለኢትዮጵያ ሕዝብ እንኳን ደስ አላችሁ እያልኩኝ በነበረው መሪን የመምረጥ ሂደትና የአማራ ቤትን የመስራት ተልዕኮ በመሳተፌ ታላቅ ደስታ ተሰምቶኛል። በውጤቱም የአማራ ፋኖ ህዝባዊ ድርጅትን አማራ ፋኖ ህዝባዊ ድርጅት የተባለ ድርጅትን በመመስረት አርበኛ እስክንድር ነጋን መሪ አድርጎ በአብላጫ ድምፅ ተመርጧል። ሐምሌ 9 2016 ዓመተ ምህረት። አመሰግናለሁ።
አርበኛ ወግደረስ አጭር መልእክት ያስተላልፉልናል።
እሺ፣ አመሰግናለሁ። ጋዜጠኛ ፋኖ ወግደረስ ጤናው ነኝ። የአማራ ፋኖ ህዝባዊ ድርጅት እንዲመሰረት ከነበሩት 14 ኮሚቴዎች መካከል አንዱ ነኝ። ላለፉት 30 ቀናት ይህ ድርጅት እንዲመሰረት ታላቅ አስተዋጽኦ አድርጌያለሁኝ በአመቻች ኮሚቴነት። በመሆኑም በቅድሚያ የተከበርከው ታላቁ የአማራ ህዝብ ሆይ፣ በመቀጠል የፋኖን የህልውና የትጥቅ ትግል ሀቀኛ የነጻነት መውጫ መንገድ አድርጋችሁ በጉጉት ለምትጠባበቁ ሰፊው የኢትዮጵያ ህዝብ ጭምር በዛሬው ዕለት ማለትም ሐምሌ 9 2016 ዓመተ ምህረት የአማራ ፋኖ ህዝባዊ ድርጅት በሚል ድርጅታዊ መጠሪያ አንድ አማራዊ ቤት በመመስረቱ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። እግዚአብሔር ይስጥልን። ክብር ለተሰዉ ሰማዕታት ይሁን።
እሺ፣ ከአማራ ፋኖ ወሎ ዕዝ መስፍን እባላለሁ። በዚህ በአማራ አንድነት ዙሪያ በተደረገው ያው የአመቻች ኮሚቴ ምክትል ሰብሳቢና መጨረሻም ደግሞ ሰብሳቢ ሆኜ ስሰራ ነበረ። ከሰኔ 12 ጀምሮ እስከ ዛሬዋ እስከ ሐምሌ 9 ቀን ውይይቱን በአመቻች ኮሚቴም እንደ አመቻች ኮሚቴነቴም እንደ ምክትልና ዋና ሰብሳቢ እንደ መስራቴ ሂደቱ በጣም አሪፍ ነበረ። በዚህም ያው በዛሬው ዕለት የአማራ ፋኖ ህዝባዊ ድርጅት በአብላጫ ድምፅ ተመስርቷል።
የዚህም እንግዲህ የድርጅቱ ሊቀመንበር አርበኛ እስክንድር ነጋን አድርጎ በመመርጧል። ያው በዚህም በነበረው ሂደት በጣም ደስ ብሎናል። አርበኛ እስክንድርም እንግዲህ መልካም የስራ ጊዜ እንደሆነለት እየተመኘን ያው ደስ እንዳለ ለመግለጽ ነው።